አሁን መድኃኒቱ ለውጥ አምጥቷል ብለን እንውሰድ ዝም ብለን እንግዲህ።
አዎ፣ ሰውነቷ ሰምቷል፣ ተንቀሳቅሳለች ማለት ዝም ብላ በቃ በርትታለች። ቁጭ ተፊት ቁጭ ታለች፣ እንዲሁ ዝም ብላ ያዙኝ የለ አንሱኝ የለ ዝም ነበር። አሁን በቃ በዚህ ቦታ ዝም ብላ ዘናት ራሱ በቃ ሰውነቷ እሳት ሆኗል። በርትታለች። በቃ ሰውነቷ ሰምቷል። የመስማት
ስለዚህ በፊት ከነበረው ትንሽ የጸባይ ለውጥ አምጥቷል ነው የምንወስድ።
ብላ ነበር የምትቀመጥ፣ የለም ምላሷ ነው እንደዚህ አትለው። መድኃኒቱ ተወሰደ፣ ምላሷንም ሰብስበዋለች። ብቻ ጠቧን አልቻላትም። የጠቧ ነገር አልሆነም። ሁለቱንም ቁመን
ጻፊ እስኪ እሱን ነገር ስጫት፣ ገልብጭለት። እዚህ ነው የምትሆኝ። እዚህ እዚህ። እሺ፣ እንደምን ናችሁ? ያው ባለፈው ለእኚህ እህታችን በተለያየ ችግር ምክንያት ውስጥ ችግር ገጥሟቸው ወደ እናንተ አድርሰን ነበረ። ስለዚህ የተወሰኑ ድጋፍ አሰባስበን ይቺ እዚህ በህፃን የምታዩት የምትጽፍ እህታችን ወይም ልጃችን እድሜዋ 9ኛ ዓመት አልፏል። ግን በዚህ መንገድ በበሽታ ምክንያት የእድሜ ሂደቷ ተገድቦ ነው ያለው። ስለዚህ በምንችለው አቅም ልክ እየተደጋገፍን መቀጠል አለብን ብለን አስበን ነበር። እስካሁን እንግዲህ ድጋፍ ያደረጉ ሰዎች እንዳሉ ነው። ዛሬ ደግሞ የሕክምና ቀጠሮ ኑሯቸው የሚታከሙበት አጠው አሁንም እኛን እየጠየቁን ነው የሚገኘው። ስለዚህ አንድ ወንድማችን በላከችልን ወይም በላከልን መሰረት የተወሰነ ድጋፍ ማድረግ አስፈልጎናል ማለት ነው። እና በምንችለው ልክ ይችን ሕፃን ለመታደግ የምንችለውን ነገር ነገ እናደርጋለን ብለን እናስባለን። እንግዲህ በሚቀጥለው ሰኞ ነው ቀጠሯቸው ማለት ነው። እንግዲህ ይችን ሕፃን ለመታደግ የምንችለውን ማድረግ አለብን ብዬ አስባለሁ። እና አንድ ወንድማችን ከአሜሪካ ነው በተለያየ ጊዜ ድጋፍ ማድረግ አለብህ ብሎ ከማሰቡ ጋር ተያይዞ የሰጠን ትንሽዬ ብር ላይ ነው የምሰጣችሁ። ይችን ብር ትረከብኛለሽ እናቴ። እና እስኪ እነዚህ ውጭ ያለ ልጅ ነው ምረቃ እንግዲህ ካወቅሽ ማለት ነው።
ኧረ እኔ ምን አባቴ እግዚአብሔር ይስጥልን።
አሜን።
እግዚአብሔር ይስጥልን፣ መከራ ይድረስባችሁ።
አሜን።
እኔ እንዲያው ስቃዬ ፈተና ብዙ ነው በጣም በዚህች ልጅ ተሰቃይቻለሁ። እና እናንተ በርትታችሁ ለዘመድ ደራሽ ዘመድ ነውና እንዲያው ደርሳችሁልኝ እንደዚህች ልጅ አካለ መጠን ብታደርሱልኝ እኔ እንዲያው እለምናለሁ። እግዚአብሔር ይስጥልን። አሁን ይችን ልጅ አዝዬ ሁሌ መንጓለል 9 ዓመቱ አልፏል። ስቃየኛ ነኝ፣ መከረኛ ነኝ። በዚህ ላይ እኔን ያመኛል። በእሷ ጭንቀት የተነሳ ልቤን እያመመኝ መከረኛ ነኝ እና እባካችሁ እርዱኝ እላለሁ። እግዚአብሔር ይስጥልን።
እሺ፣ እናመሰግናለን። እግዚአብሔር ምሕረቱን ይላክላት። መልካም ጊዜ። ታክማ ስትመለስ አንዳንድ ነገሮችን ያው ትነግሪናለሽ ማለት ነው። እናመሰግናለን።